ነው። ምክንያቱም እነሱ ያሰቡት የነቢያችን ልጅ ስለሞተ በዛ ክስተት ግርዶሽ የሆነች ነበር የመሰላቸው ማለት ነው። ከዛ እንደዛ ብለው መለሱላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ይህን ይመስላል። ከዛም ያኒ ይሄ ነገር በሚከሰት ሰዓት ያኒ እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን ማድረግ አለብን ያኒ የሚለው ጥያቄም ሲነሳላቸው ቶሎ ብላችሁ ወደ ሰላታችሁ ተሯሯጡ፣ እስቲግፋርም አብዙ ብለውናል። እሺ የኔ ቆንጆዎች ማለት ነው። ጀዛኩሙላሁ ኸይረን። ዛሬ ደህና ተጫወት እና ይሄንን ይመስላል። ግን እኮ ሱብሃንአላህ ከፊት ጀምሮ እኮ ሰው ስንባል ማለት ነው የሆነ በመላ የምንናገረው ነገር አለ። እና በመላ በመላ የመናገር ያኒ ጥሩ አይደለም። የኔ እንቁዎች፣ የኔ ጀግኖች፣ ቁጥ ብዬ ሂጂ ሂጂ ሀዩቲ ያው ስራ እየሰራኝ ነው። ታዳምጥ፣ ከወጣችም ትውጣ። የቆያችሁ የቆያችሁ ሄዱ ማለት ነው። ኢንሻአላህ ደግሞ እንደናንተው ራህመት ያለ ይመጣል። ሂዱ እሺ። ሳትሰለቹ ሳትሰለቹ እየመጣችሁ የምታስተላልፉልኝ ነገር ካለ አስተላልፉልኝ። የምትጠይቁት ጥያቄ ካለ ጠይቁ። እንማማራለን ኢንሻአላህ ሳትሰላችሁ። ጠይብ መልእክቴ ይሄ ነው። ያው እኔ ንባቤን ለማዳበር ያህል ትንሽ ላነብንብ ዛሬ ተመችቶኛል። ስህተትና ጸጸት። እርሱም ወይንም አላህ ምህረተ ብዙ ወዳጅ ነው። ቁርአን 85:14። ከእናንተ መሃል የማይሳሳት ቢኖር ኖሮ አላህ ሌሎች የሚሳሳቱና ምህረት የሚያደርግላቸው ሰዎችን ይፈጥር ነበረ። ከሰው ስህተት እንዳሉ መሳሳትና በስህተት ቅር መሰኘት ወይንም መጸጸት ሰዋዊ ተፈጥሮ ነው። አላህ የሰው ልጅ ከመላእክት እንዲለይ ነፃ ምርጫ አልብሶ ፈጥሮታል። ሰው የፈለገውን ማድረግ እንዲችል ፍቃድና አእምሮ ተሰጥቶታል። በአእምሮው ይመዝናል፣ በፍቃዱ ደግሞ ያሰበውን ይከውናል። በድርጊቱ ታዲያ ፍጡር ስለመሆኑ ይሳሳታል። ትክክል ነኝ ብሎ ያሰበው ትልቅ ስህተት ሆኖ ሊገኝ ይችላል። ተሳሳትኩ ሲል ደግሞ ልክ ይሆናል። መሳሳት የደካማነት ምልክት ላይሆን ይችላል። የስነ ልቦና ሰዎች ስህተት የመማር ምልክት ነው ሲሉ ይደመጣሉ። የማይሳሳት ሰው የማይሰራ ብቻ ነው ሲሉም አክለው ይናገራሉ። ይቅርታ ሸበካዬ እምቢ አለኝ። አብሽርልኝ የኔ ቆንጆ፣ አልሰማሽንም? እኔና ቁጥ ብዬን ትምህርታችንን። እሺ ጉድ ጉድ ጉድ። እሺ ደህና አነብንበናል እኮ። ቁጥቢቱ ጻፈች፣ እናት ደግሞ አነበነበች፣ አመለጠሽ። እና ይህንን ነው ምሁሮች መሳሳት የማይሳሳት ሰው የማይሰራ ሰው ነው። ግን ደግሞ ተሳስቶ ደግሞ ከዛ ከስህተቱ ሲመለስ ደግሞ ብልህና አዋቂ ነው ይባላል ማለት ነው። እሺ ገስዋን አህለን ሰላም አለይኩም ወራህመቱላሂ ወበረካቱሁ። አላችሁ ሀባይብ? አለን ሀዩቴ አለን። ማማ አስወጥቶሽ ነው ይሄ ምቀኛ ቤት።